ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ዑትባ ኢብኑ ረቢዓ ቁረይሾችን ወክሎ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መጣ። ከዚያም ሙሐመድ ሆይ በጥሞና አድምጠኝ፣ ሐሳብ አቀርብልሃለሁ፣ ምናልባትም ትቀበለው ይሆናል አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም በክብር ሰሙ። የወሊድ አባት ሆይ እየሰማሁ ነው፣ ተናገር አሉት። ከዚያም የወንድሜ ልጅ ሆይ በዚህ ባመጣኸው አዲስ ሃይማኖት የምትፈልገው ገንዘብ ከሆነ ከሁላችንም የበለጠ ሀብታም እናደርግሃለን። የምትሻው ሹመት ከሆነም አለቃችን እናደርግሃለን። ያላንተ ፍቃድ ምንም ነገር አንወስንም። የምትፈልገው ንግስና ከሆነም ንጉሳችን እናደርግሃለን። ይህ የሚገለጥልህ ነገር ልትቋቋመው የማትችለው በሽታ ከሆነ ሐኪም እንፈልግልሃለን። ከእርሱ ትፈወስ ዘንድ ያለንን ገንዘብ ሁሉ እናወጣለን አላቸው። አጅብ። ንግግሩን ሲያጠናቅቅ የአላህ መልእክተኛ የወሊድ አባት ሆይ ጨረስክን? አሉት። አዎ አላቸው። እንግዲያውስ ስማኝ አሉት። እርሱም እሺ እየሰማሁ ነው አላቸው። ከዚያም ከቁርአን ውስጥ የፉሲለት ምዕራፍን ከአንቀጽ 1 እስከ 5 ያሉትን አንቀጾች አነበቡለት። አስቀድመን የትኛውንም ሰው በሰራው ነገርና በያዘው አቋም ከመኮነናችን ወይም ክፉ ከማሰባችን በፊት ያንን ነገር ከምን ተነስቶ እንደተናገረውና እንዳደረገው ሐሳቡን ለመስማት መጣራችን ስለ ሰዎች ዕውቀት እንዲኖረን ያደርገናል። ደግሞም ማንም ሰው የሚነግረንን ነገር ማድመጥ ክፋት የለውም። ወሳኙ ነገር ከሰማነው ያሳመነን መርጦ የመውሰዱ ጉዳይ ነው። ሰው ከሰው መስተጋብር የሚፈጥረው በመነጋገር ነው። መነጋገር ደግሞ መልእክትን ማስተላለፍና ስሜትን መግለጽ ብቻ ሳይሆን የሰዎችን ስሜት ማወቅና መልእክታቸውንም ማድመጥን ያካትታል። ከዚህም የተነሳ በማዳመጥ ውስጥ የሶስት ነገሮች ተሳትፎ ወሳኝ ነው። ይኸውም ቃላቱን ለመስማት ጆሮችን፣ ሐሳቡን ለመረዳት አእምሮአችንና ከሐሳቡ ጀርባ ያለውን ጭብጥ ለመረዳት ልባችን መሳተፍ አለበት። ብዙውን ጊዜ ሰዎች የተሳሳተ አረዳድ የሚይዙት፣ ጊዜን የሚያባክኑት፣ የገንዘብ ጥፋት የሚከሰትባቸው፣ አንድነታቸውን የሚያጡት ልብ ብለው መደማመጥን በሚያጡበት ጊዜ መሆኑ እሙን ነው። ምክንያቱም ልብ ብሎ ማዳመጥ ለወደፊት ሁኔታዎች መንገድ ይጠርጋል፣ ሰዎችን ለመገንዘብ ያስችላል፣ ከተከላካይነት ዝንባሌ ይጠብቃል፣ ራስን ፍጹም አድርጎ ከማቅረብ ይታደጋል፣ ለውጤት የተመቻቸ ሁኔታን ይፈጥራል፣ የውይይት አጀማመርን ያሳውቃል፣ አመለካከትንና እይታን ያጠራል፣ በግልና በጋራ ፍላጎቶች ላይ ኃይልን ለመፍጠር ያስችላል፣ ካለፈው ለመማርና ወደፊት ለማተኮር እድል ይከፍታል። ደግሞም ሁሉም ሰው ከልብ የሚያዳምጠውን ይወዳል። እርግጥ ልብ ብሎ የማዳመጥ ክህሎት ከመናገር ይበልጥ ይከብዳል። ለምን ብትሉ መናገር መስጠት ሲሆን፣ ማዳመጥ ግን ሌሎችን የማወቅና የመለየትም ስራ አለው። ይሁንና በጥሞና ማድመጥ ሲባል ከሌሎች ጋር በሚደረግ ግንኙነት ላይ ብቻ የተወሰነ አይደለም። እንዲያውም በቅድሚያ መልካም የሚሆነው ራስን ከማድመጥ መጀመር ነው። ራስን ማድመጥ ማለት የህሊናን ድምፅ ማዳመጥ፣ ያለፈን ልምድ ማዳመጥ፣ የሰውነትን ድምፅ ማዳመጥና በሰዎች ወይም በሁኔታዎች የመገደድ ስሜትን የማዳመጥ ጉዳይን ይመለከታል።
ይሁንና ግን ራሳችንንም ሆነ ሌላን ልብ ብሎ ከማዳመጥ የሚከለክሉን ነገሮች መኖራቸውን ጥናቶች ያሳያሉ። በዚህ ረገድ የተከላካይነት ባህሪያችን አንዱ ነው። ብዙዎቻችን ለራሳችን አይታወቀን እንጂ በአንዳንድ ጉዳዮች ላይ ሌላው ሰው በግልጽ የሚያየው የተከላካይነት ባህሪ አለብን። አንዳንዶቻችን የምናዳምጠው መልስ ለመስጠት እንጂ ለመረዳት አይደለም። ከፊሎቻችን በራሳችን አረዳድ እንጂ በተናጋሪው አረዳድ አናዳምጥም። ጥቂቶቻችን አድማጭ ለመምሰል ብቻ የምንሞክር ነን። ከፊሎቻችን ገና በደንብ ሳይገባን ትርጉም መስጠት እንጀምራለን። አንዳንዶቻችን ከአሁን በፊት ባለን አተያይ ላይ ሆነን እናዳምጣለን። ጥቂት ሰዎች አሸናፊ ለመሆን በማሰብ ስሜት ላይ ሆነው ያዳምጣሉ። አንዳንድ ጊዜ ደግሞ በወቅቱ ያለው የአካባቢ ሁኔታ ከልብ ሆነን እንድናዳምጥ ሊከለክለን ይችላል። አንዳንድ ጊዜ የምንሰማው ነገር ጉልበት የሌለው ወይም የእኛን ሕይወት የማይመለከት ይሆናል። አንዳንድ ጊዜ የንግግሩ አቀራረብ አሰልችና ስሜት የማይዝ ይሆናል። የማዳመጥ አቅም ከመናገር የበለጠ ቀላል ስለሆነ የስሜት ህዋሶቻችን ለሌላ ነገር እድል የሚያገኙ በመሆናቸው በሌላ ሐሳብ የመጠለፍ አጋጣሚ ይደርስብናል። ነገር ግን ማዳመጥን ይበልጥ ውጤታማ የሚያደርጉ ነገሮች እንዳሉ ጥናቶች ያሳያሉ። እነርሱም ተናጋሪውን ከጫማውና ከፀጉሩ በስተቀር በሙሉ አይን መመልከት፣ ሲናገሩ አይን አይናቸውን ማየትና የሚናገሩትን ሐሳብ ጠቀስ በማድረግ እያዳመጥናቸው መሆኑን ማረጋገጫ መስጠት፣ ማለትም ራስን መነቅነቅ፣ ስሜትን መካፈል፣ የቃላትን ፍች መጠየቅ፣ የተመረጡ ነገሮችን ማስደገም መልካም ነው። እንዲሁም ሁኔታው የሚፈቅደውን ያክል ወደ ተናጋሪው አቅጣጫ መዞርና መቅረብ ተገቢ ነው። ተናጋሪውን አለማቋረጥ፣ በትዕግስት ለማዳመጥ መሞከር፣ ፈገግታን ማጋራት ውጤታማ እንደሚያደርጉ ባለሙያዎች ይመክራሉ። የሆነ ሆኖ ግን ታላቁ ቁርአን ልብ ብሎ ማዳመጥ እንደሚገባ እንዲሁም ካዳመጡት ነገር መርጦ መውሰድ ብልህነትና የስኬት መንገድ መሆኑን ጠቅሷል። ለአብነትም የሚከተሉትን አንቀጾች እንመልከት። አዑዙ ቢላሂ ሚነ ሸይጣን ረጂም። الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب። እነዚያን ንግግርን የሚያዳምጡትንና መልካሙን የሚከተሉትን አብስር። እነዚያ እነርሱ አላህ የመራቸው ናቸው፣ እነዚያም እነርሱ ባለ አእምሮዎቹ ናቸው። ሱረቱ ዙመር አንቀጽ 18። በሌላም አንቀጽ إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። በዚህ ውስጥ ለእርሱ ልብ ላለው ወይም እርሱ በልቡ የተጣደ ሆኖ ወደሚነበብለት ጆሮውን ለጣለ ሰው ግሳጼ አለበት። ሱረቱ ቃፍ አንቀጽ 37። በሌላም አንቀጽ
وقالوا لو كنا نسمع أو نعقل ما كنا في أصحاب السعير فاعترفوا بذنبهم فسحقا لأصحاب السعير።
የምንሰማ ወይም የምናስብ በነበርንም ኑሮ በነዳጅ እሳት ጓዶች ውስጥ ባልሆን ነበር ይላሉ። በኃጢአታቸውም ያምናሉ፣ ለእሳት ጓዶችም ከእዝነት መራቅ ተገባቸው። ሱረቱል ሙልክ አንቀጽ 10 እስከ 11። ከነዚህ የቁርአን አናቅጽ ልንቀስማቸው የሚገቡ ትምህርቶች የሚከተሉት ናቸው። አንደኛ፣ የሰሙትን ነገር የማጣራትና መርጦ የመውሰድ ሥራ የብልህነትና የብስለት መገለጫ ነው። ሁለተኛ፣ ብልህ ማለት አላህ ወደ ቀናው መንገድ እንዲመራው እስከ ችሎታው ጥግ ጥረት የሚያደርግ ሰው ነው። ሶስተኛ፣ በልብ ጆሮ እንጂ በስጋ ጆሮ ብቻ የሰሙት ነገር ጠቃሚ ሊሆን አይችልም። አራተኛ፣ የእውቀት የመጀመሪያው ግብዓት መረጃ ነው። መረጃ ደግሞ ልብ ብሎ ከማዳመጥ የሚገኝ ነው።
አምስት፣ ከአካባቢያችን የምንሰማውና የምንመለከተው ነገር ልብ ብለን ካስተዋልነው ትምህርት፣ ግሳጼና መረጃን የያዘ ነው። ስድስተኛ፣ በዚህችም ሆነ በተሻጋሪው ዓለም አትራፊ መሆን የምንችለው አእምሮአችንን በሚገባ መጥቀም ስንችል ነው። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.